ዘጸአት 34። እግዚአብሔር ሙሴን አለው፣ እንደ መጀመሪያዎቹ ያሉ ሁለት የድንጋይ ጽላቶች ጥረብ። እኔም አንተ በሰበርካቸው በመጀመሪያዎቹ ጽላቶች ላይ የነበሩትን ቃሎች እጽፍባቸዋለሁ። በማለዳ ተዘጋጅተህ ወደ ሲና ተራራ ውጣ። በዚያ በተራራው ጫፍ ላይ በፊቴ ቁም። ከአንተ ጋር ማንም እንዳይመጣ ወይም በተራራው ላይ በየትኛውም ቦታ እንዳይታይ፣ የበግና የፍየል መንጋዎች የቀንድ ከብቶችም እንኳ በተራራው ፊት ለፊት መጋጥ የለባቸውም። ስለዚህ ሙሴ እንደ መጀመሪያዎቹ ያሉ ሁለት የድንጋይ ጽላቶች ጠርቦ እግዚአብሔር እንዳዘዘው በማለዳ ወደ ሲና ተራራ ወጣ። ሁለቱን የድንጋይ ጽላቶችም በእጆቹ ያዘ። ከዚያም እግዚአብሔር በደመና ወረደ። በዚያም ከእርሱ ጋር ቆሞ ስሙን እግዚአብሔርን አወጀ። እርሱም በሙሴ ፊት እንዲህ እያለ እያወጀ አለፈ። እግዚአብሔር ሩኅሩህ ቸር አምላክ፣ እግዚአብሔር ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ፣ ፍቅርን ለሺዎች የሚጠብቅ፣ ክፋትን ዓመፅንና ኃጢአትን ይቅር የሚል፣ በደለኛውን ግን ሳይቀጣ ዝም ብሎ አይተውም። በአባቶች ኃጢአት ልጆችን የልጅ ልጆቻቸውን እስከ ሦስትና አራት ትውልድ ይቀጣል። ሙሴም ወዲያውኑ ወደ መሬት ዝቅ ብሎ ሰገደ። አቤቱ ጌታ ሆይ፣ በፊትህ ሞገስ አግኝቼ ከሆነ ጌታ ከእኛ ጋር ይሂድ። ይህ አንገተ ደንዳና ሕዝብ ቢሆንም እንኳ ክፋታችንንና ኃጢአታችንን ይቅር በል፣ እንደ ርስትህም አድርገህ ውሰደን። ከዚያም እግዚአብሔር እንዲህ አለ፣ ከአንተ ጋር ኪዳን እገባለሁ። ከዚህ ቀደም በዓለም ሁሉ ለየትኛውም ሕዝብ ከቶ ያልተደረገ በሕዝብህ ሁሉ ፊት ድንቅ አደርጋለሁ። በመካከላቸው አብረሃቸው የምትኖር ሕዝብ እኔ እግዚአብሔር ለአንተ የማደርግልህ ሥራ የቱን ያህል አስፈሪ እንደሆነ ያያሉ። ዛሬ የማዝህን ፈጽም። አሞራውያንን፣ ከነዓናውያንን፣ ኬጢያውያንን፣ ፌርዛውያንን፣ ኤዊያውያንንና ኢያቡሳውያንን በፊትህ አስወጣቸዋለሁ። ከምትሄድበት አገር ነዋሪዎች ጋር ቃል ኪዳን እንዳታደርግ ተጠንቀቅ፣ አለዚያ በመካከልህ ወጥመድ ይሆኑብሃል። መሠዊያዎቻቸውን ሰባብሩ፣ የማምለኪያ አምዶቻቸውን አድቅቁ፣ የአሼራ አጸዶቻቸውንም ቁረጡ። ስሙ ቀናተኛ የሆነው እግዚአብሔር ቀናተኛ አምላክ ነውና ሌላ አምላክ አታምልክ። በምድሪቱ ከሚኖሩት ጋር ቃል ኪዳን እንዳታደርግ ተጠንቀቅ። ምክንያቱም አምላኮቻቸውን ተከትለው ባመነዘሩና መሥዋዕትን ባቀረቡላቸው ጊዜ ይጋብዙሃል፣ አንተም መሥዋዕታቸውን ትበላለህ። ለወንዶች ልጆችህም ሴቶች ልጆቻቸውን ስታጭላቸውና እነዚህም ሴቶች ልጆች አምላኮቻቸውን በመከተል ሲያመነዝሩ ወንዶች ልጆችህን ተመሳሳይ ድርጊት እንዲፈጽሙ ያነሳሷቸዋል። ቀልጠው የሚሰሩ አማልክትን አታብጅ። የቂጣን በዓል አክብር። እንዳዘዝሁህም ለ7 ቀን እርሾ ያልገባበት ቂጣ ብላ። ይህንም በተወሰነው ጊዜ በአቢብ ወር አድርግ፣ በዚያ ወር ከግብፅ ወጥተሃልና። የመንጋህ ወይም የበግና የፍየልህ የቀንድ ከብትህ ተባዕት በኩር ሁሉ ሳይቀር ከማኅፀን በኩር ሆኖ የሚወጣ ሁሉ የእኔ ነው። የአህያን በኩር በበግ ጠቦት ዋጀው፣ ካልዋጀኸው ግን አንገቱን ስበረው። በኩር ወንድ ልጆችህን ሁሉ ዋጅ። ማንም በፊቴ ባዶ እጁን አይቅረብ። 6 ቀን ሥራ፣ በሰባተኛው ቀን ግን እረፍ። በእርሻና በመከር ወቅት እንኳ ቢሆን ማረፍ አለብህ። የሰባቱን ሱባኤ በዓል ከስንዴው መከር በኩራቶች ጋር እንዲሁም የመክተቻ በዓልን በዓመቱ መጨረሻ ላይ አክብር። በዓመት 3 ጊዜ ወንድ ሁሉ በእስራኤል አምላክ በጌታ እግዚአብሔር ፊት ይቅረብ። አሕዛብን ከፊትህ አስወጣለሁ፣ ድንበርህን አሰፋለሁ። በዓመት 3 ጊዜ በአምላክህ በእግዚአብሔር ፊት ለመቅረብ ስትወጣ ምድርህን ማንም አይመኝም። እርሾ ካለው ከማንኛውም ነገር ጋር የደም መሥዋዕት ለእኔ አታቅርብ። ከፋሲካ በዓል የተረፈው መሥዋዕት እስከ ማለዳ አይቆይ። የአፈርህን ምርጥ በኵራት ለአምላክህ ለእግዚአብሔር ቤት አምጣ። ጠቦት ፍየልን በእናቱ ወተት አትቀቅል። ከዚያም እግዚአብሔር ሙሴን እነዚህን ቃሎች ጻፋቸው፣ በእነዚህ ቃሎች መሠረት ከአንተና ከእስራኤል ጋር ቃል ኪዳን አድርጌአለሁና አለው። ሙሴ እህል ሳይበላ ውሃም ሳይጠጣ ከእግዚአብሔር ጋር 40 ቀንና 40 ሌሊት በዚያ ነበር። በጽላቶቹ ላይ የቃል ኪዳኑን ቃሎች አስርቱ ትእዛዛትን ጻፈ። ሙሴ ሁለቱን የምስክር ጽላቶች በእጆቹ ይዞ ከሲና ተራራ በወረደ ጊዜ ከእግዚአብሔር ጋር ከመነጋገሩ የተነሳ ፊቱ እንደሚያበራ አላወቀም ነበር። አሮንና እስራኤላውያን ሁሉ ሙሴን ባዩት ጊዜ ፊቱ ያበራ ነበር፣ ወደ እርሱ ለመቅረብም ፈርተው ነበር። ሙሴ ግን ጠራቸው። ስለዚህ አሮንና የማኅበሩ መሪዎች ወደ እርሱ ተመለሱ፣ እርሱም አናገራቸው። ከዚያም በኋላ እስራኤላውያን ሁሉ ወደ እርሱ ቀረቡ። እግዚአብሔር በሲና ተራራ የሰጠውን ትእዛዞች ሁሉ ሰጣቸው። ሙሴ ለእነርሱ ተናግሮ ከጨረሰ በኋላ በፊቱ ላይ መሸፈኛ አደረገ። ከእርሱ ጋር ለመነጋገር ወደ እግዚአብሔር ሀልወት በሚገባበት ጊዜ ሁሉ ግን እስከሚወጣ ድረስ መሸፈኛውን ያነሳ ነበር። በወጣም ጊዜ የታዘዘውን ለእስራኤላውያን ነገራቸው። ፊቱ የሚያበራ መሆኑን አዩ። ከዚያም ሙሴ ከእግዚአብሔር ጋር ለመነጋገር ተመልሶ እስኪሄድ ድረስ መሸፈኛውን መልሶ በፊቱ ላይ ያደርግ ነበር።